ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ቪዲዮአችን የታላቁ የህዳሴ ግድብ የውሃ ሙሌት መጀመሩን የሚያሳዩ መረጃዎች ስለመኖራቸውና በአፍሪካ ህብረት አደራዳሪነት ሲካሄድ የነበረው የአባይ ድርድር ዳግም ያለ ስምምነት ስለመቋጨቱ መረጃዎችን ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻም ትከታተሉን ዘንድ ግብዣችን ነው። የታላቁ የህዳሴ ግድብ የውሃ ሙሌት መጀመሩን ከሳተላይት የተነሱ ምስሎች አረጋግጠዋል። መንግስት የግድቡን የውሃ ሙሌት መጀመር በይፋ ባይገልጽም ባለፉት ቀናት ግድቡ ውሃ መያዝ መጀመሩንና ወደ ግድቡ እየገባ ያለው የውሃ መጠን የመጀመሪያው ዓመት የግድቡን የሙሌት መጠን ለማሳካት ያስችላል መባሉን ዋዜማ ሬዲዮ ዘግቧል። እንደ ዋዜማ ዘገባ ከሆነ ሰኞ ሐምሌ 6 ቀን የነበረው ወደ ግድቡ ይገባ የነበረው የውሃ ፍሰት 4400 ሜትር ኪዩብ በሰከንድ የነበረ መሆኑን ተዘግበዋል። እንዲሁም ከስር ባለው የመፋሰሻ ቱቦ 1700 ሜትር ኪዩብ በሰከንድ ያስተላልፍ እንደነበረ ዋዜማ ሬዲዮ ገልጻለች። እንዲሁም ቢቢሲ አማሪክ ስለ ውሃ ሙሌቱ ይህንን ብሏል።
በታላቁ የኢትዮጵያ ህዳሴ ግድብ አካባቢ የተገኙ የሳተላይት ምስሎች በግድቡ ውስጥ ያለው የውሃ መጠን እየጨመረ መሆኑን አመላክተዋል። ይህ 5 ቢሊዮን ዶላር ወጪ የሚደረግበት የኤሌክትሪክ ኃይል ማመንጫ ግድብ በኢትዮጵያ፣ ግብጽና ሱዳን መካከል ድርድር እየተደረገበት ነበር። አዲሱ የሳተላይት ምስል የተወሰደው ሰኔ 20 2012 ዓ.ም እና ሐምሌ 5 2012 ዓ.ም ሲሆን ግድቡ የሚይዘው የውሃ መጠን በተከታታይ እየጨመረ መምጣቱን ያሳያል። ቢቢሲ በአካባቢው ካሉ የግብርና ባለሙያዎች በማጣራት እንደተረዳው ግድቡ በሚገኝበት በምዕራብ ኢትዮጵያ ጉባ አካባቢ ከፍተኛ የሆነ የክረምት ዝናብ በመጣል ላይ ነው። የኢትዮጵያ መንግስት በሐምሌ ወር ግድቡን መሙላት እንደሚጀምር በተደጋጋሚ የገለጸ ሲሆን ግብጽ በበኩሏ ድርድሩ ሳይጠናቀቅ ሙሌቱ እንዳይካሄድ ፍላጎት አላት። በአፍሪካ ህብረት አሸማጋይነት ሲካሄድ የነበረው የሶስትዮሽ ድርድር ያለ ስምምነት መጠናቀቁን የኢትዮጵያ ውሃ መስኖና ኤነርጂ ሚኒስትር ስለሺ በቀለ በትዊተር ገጻቸው ያሰፈሩት ዛሬ ማለዳ ነበር። እስካሁን በተካሄደው ድርድር መሻሻሎች ቢኖሩም በአጠቃላይ ስምምነት ላይ መድረስ እንዳልተቻለ የገለጹት ሚኒስትሩ በዛሬው ዕለትም አገራቱ የደረሱባቸውን ጉዳዮች ለመሪዎቹ እንዲሁም ሲያሸማግል ለነበረው አፍሪካ ህብረት በሪፖርት መልክ ያቀርባሉ ብለዋል። ሶስቱ ሀገራት ሲያደርጉት የነበረው ለዓመታት የዘለቀው ድርድር ያለምንም ውጤት ሲንከባለል መጥቶ ኢትዮጵያ የህዳሴ ግድብ ሙሌትን በተያዘለት የጊዜ ሰሌዳ እጀምራለሁ ማለቷን ተከትሎ የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ጣልቃ እንዲገባ ግብጽ መጠየቋ የሚታወስ ነው። ድርድሩ በአፍሪካ ህብረት ሸምጋይነት መካሄዱ ለኢትዮጵያ ትልቅ ዲፕሎማሲያዊ ስኬት የተባለ ሲሆን የግድቡ ውሃ ሞላልና አለቃቀቅ፣ የድርቅና የውሃ ስሌት፣ የግድቡ አስተዳደርና ቁጥጥር፣ የግድቡ ደህንነት ጉዳዮችንም በተመለከተ የአገራቱ ቴክኒክና ህግ ባለሙያዎች እየተወያዩ ነበር ተብሏል። በ10ኛው ቀንም የሶስቱ አገራት የውሃና መስኖ ሚኒስትር የቴክኒካልና ህጋዊ ኮሚቴ ውይይቶች መገምገማቸውን የግብጽ የውሃና መስኖ ሚኒስትር ጠቅሶ ኢጅፕት ቱዴይ ዘግበዋል። የግብጽ የውጭ ጉዳይ ሚኒስቴርም ከሰሞኑ ለአገሪቱ ሚዲያዎች በሰጠው መግለጫ ድርድሩ ፍሬ አልባ እንደነበር ገልጿል። አረብ ኒውስ በበኩሉ ኢትዮጵያ ለአወዛጋቢዎቹ የህግና ቴክኒካዊ ጉዳዮች አማራጭ ሀሳቦችን ብታቀርብም በግብጽ ዘንድ ተቀባይነት እንዳላገኘ ዘግበዋል።
ለ11 ቀናት በአፍሪካ ህብረት አደራዳሪነት ሲካሄድ የነበረው በአባይ ግድብ ዙሪያ ይካሄድ የነበረው ድርድር ያለ ስምምነት መጠናቀቁ ተገልጿል። ለዚህም እንደ ምክንያትነት የተገለጸው የግብጽ ግትር አቋም ነው ተብሏል።
አምባሳደር ዲና ሙፍቲ በጣም አመሰግናለሁ። ዛሬ በታላቁ ህዳሴ ግድብ ዙሪያ በአፍሪካ ህብረት የወቅቱ ሊቀመንበር በፕሬዚዳንት ሲሪል ራማፎሳ ሰብሳቢነት ሶስቱ ሀገሮች ድርድር ሲያደርጉ እንደነበር ይታወቃል። ዛሬ ይህ ስብሰባ እንዴት ባለ ሁኔታ እንደተፈጸመ ቢያብራሩልኝ መጀመሪያ።
ስብሰባው እንደሚታወቀው ላለፉት 11 ቀናት ሲካሄድ ሰንብቷል። በቴክኒክ ረገድ በርካታ ውይይቶች እና ከሞላ ጎደል መቀራረቦችም የታዩበትም ቢሆን ዛሬ እንግዲህ ወደ መቋጫው ላይ መድረስ አልተቻለም። ያልተቻለበት ዋነኛው ምክንያት በግብጾች ምክንያት ነው። ሁልጊዜም ግትር የሆነ አቋም በተለይ በውሃ ወደፊት አጠቃቀም ላይ ይዘው ስለመጡና እዛው ላይ insist ስላደረጉ ወደ ፊት መሄድ አልተቻለም። በመሆኑም ታዛቢዎቹም ተደራዳሪዎቹም ሪፖርት ለአፍሪካ ህብረት ዋና ጸሐፊ እና ለመሪዎች የሚቀርብ ሪፖርት አዘጋጅተው ለአሁኑ ስብሰባውን ቋጭተውታል ማለት ነው። ለአሁኑ ተቋርጧል ማለት ነው።
ግን እንደው ዋና ዋና እነሱ ያነሷቸው ነጥቦችና ኢትዮጵያም ሆነች ሌላኛዋ ሶስተኛዋ ሀገር ሱዳንም ያልተስማሙባቸው ዋና ዋና ነጥቦች የሚሏቸው ምንድን ናቸው?
ከዚህ ቀደምም የነበረው በዋናነት አንድ ሁለት ነገሮችን ማንሳት ይቻላል። አንደኛው ይሄ ድርድር በግድቡ ሙሌት ላይ ነው። በእኛ በኩል ያለን አቋም በግድቡ አሞላል ላይ ነው። በዚህ ላይ ያተኮረ ድርድር ነው። በግብጾቹ በኩል በተለይ በሌላ ወገን በታችኞቹ ተፋሰስ ሀገሮች ማለት ይቻላል ከሞላ ጎደል አሁን በውሃው ክፍፍል የሚደረግ አይነት ንግግር አድርጎ ነው የሚወስዱት እና በዚህም የተነሳ የወደፊቱ የውሃ አጠቃቀምን በተመለከተ ኢትዮጵያ ከዚህ በኋላ በዚህ በተፋሰሱ ላይ ልማት ለመስራት ወይም አንዳንድ ነገሮችን ለማድረግ የእነሱን ፈቃድ ማግኘት አለባት የሚል የሚመስል የወደፊቱን generation የሚጎዳ ኢትዮጵያ ፍጹም የማትቀበለው አቋም ነው አንዱ። ስለዚህ ይህንን አቋም መቀበል ስለማንችል ለጊዜው በዚህ ምክንያት ተቋርጧል ማለት ነው። ሌላው የዚህ የ threshold ኡ ነው። ድርቅን በተለያየ እንትን ነው የሚተረጉሙት። በድርቅ ጊዜ ሶስት፣ አራት፣ አምስት ቦታ ከፍለው የውሃውን አሞላል የሚያዘገዩ ሌሎች ዘዴዎችን introduce ለማድረግ ፍላጎት አላቸው። ይህም ደግሞ የግድቡ ሙሌት በጣም ስለሚያዘገይና በተፈለገው ጊዜ ግድቡ ሞልቶ የሚፈለገውን ውጤት እንዳያመጣ የሚያደርጉ ነገሮች ስላሉ በዋናነት ግን ቅድም የጠቀስኩት የወደፊቱን የውሃውን አጠቃቀም በተመለከተ ነው። በዋናነት እሱ ነው የማያግባባ ነገር እና በዚህ ምክንያት ተቋርጧል።
ታዲያ በዚህ ሁኔታ የግድቡ ሙሌት እንዴት ነው የሚቀጥለው?
Well, basically ይሄ እኮ አያያዝም። የግድቡ ግንባታና ሙሌት ከዚህ ቀደምም በተለያየ ጊዜ በመንግስት የተገለጸ አቋም አለ። ከሁሉ በላይ ደግሞ ባለፈው ሳምንት ፓርላማ ላይ ክቡር ጠቅላይ ሚኒስትሩ ያቀረቡት ማስረጃ በጣም ዘርዘር ያለና በቂ ነው። I think እሱ የኢትዮጵያ አቋም የት እንዳለ በደንብ ስለሚያሳይ እዛ ላይ መድገሙና እሱን ማብራራት አስፈላጊ ሆኖ አልታየኝም።
ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የሕዝብ ተወካዮች ምክር ቤት የ2013 ዓ.ም. የሀገሪቱን በጀት ባጸደቀበት ጉባኤው ተገኝተው ከምክር ቤቱ አባላት ለተነሱ የተለያዩ ጥያቄዎች መልሶች መስጠታቸው ይታወሳል። ከምክር ቤቱ አባላት ከተነሱ ጥያቄዎች መካከል የህዳሴውን ግድብ የዘንድሮ ውሃ ሙሌት የተመለከተ ነበረ። የጠቅላይ ሚኒስትሩ ምላሽ ምን ነበረ?
የተከበረው ምክር ቤት እና ሌሎች ወንድም ህዝቦች እንዲገነዘቡ የሚያስፈልገው የህዳሴ ግድብን በዚህ ዓመት ውሃ አልይዝም አለች ኢትዮጵያ ማለት ኢትዮጵያ ግድቡን ለማፍረስ ተስማማች ማለት ነው። ተሰራ እኮ ግድቡ አለቀ። የተሰራ ግድብ ውስጥ ምን አድርጌ ነው እኔ ውሃ አልይዝም እና ውሃ ይዛለሁ መደራደር እኮ አልችልም። ባለፈው ዓመት 5.25 ነበር ግድቡ፣ በ5.25 ላይ ውሃ ያልፍ ነበር። አሁን 5.60 ነው። ብፈልግም ባልፈልግም በ5.60 ላይ ካላለፈ በስተቀረ በታች የማሳልፈው የውሃ መጠን ሙሉ በሙሉ በክረምት የማገኘውን ውሃ ማሳለፍ አይችልም። ከፍተኛ ውሃ ነው የሚመጣው። የምናሳልፍበት መንገድ ውስን ነው። የግድ ነው ውሃው ሞልቶ በላይ መሄዱ አይቀርም።
ውድ የቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበረ። እስከ ቪዲዮአችን መጨረሻ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።